السلام عليكم ورحمة الله وبركاته። ሰላም ሰላም፣ እንዴት ናችሁ የቻናሌ family ዎች? ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ የኔ ውድ ውድ ቤተሰቦች እና እንዴት ናችሁልኝ? ሰላም ናችሁ ወይ? ሁሉ አማን፣ ሁሉ መልካም፣ ከኔ ጋር ሁሉ ሰላም አልሐምዱሊላህ። እንግዲህ ከሰሞኑ ሚዲያውን እያጨናነቀው ያለው ከአንዱ ወደ አንዱ እየተዘዋወረ ያለው ጉዳይ የቡታጅራ YouTuber ኦች እና የለምለም YouTuber ዋ ወይም ደግሞ ለምለም ቡታጅራ የእሷ ጉዳይ ነው ማለት ነው። እንዴ እናንተ መቼም የማንሰማው ነገር የለም፣ የማታደርጉት ነገር የለም። ኧረ እባካችሁ፣ ኧረ እባካችሁ ልብ ግዙ። ለምለም እንግዲህ ምን ብላለች? ምን ብላ መጥታለች? ተከስሻለሁኝ ብላለች። ተከስሻለሁኝ አለች። ማን የከሰሳት? እንዴት ነው የተከሰሰችው? ለምንስ ተከሰሰች? ለምንስ ተከሰሰች? ለምለም እየተናገረች ያለችው እንቅልፍ ለተኛችሁ ንቁ፣ ልብ ለሌላችሁ ልብ ግዙ፣ የተኙትን ደግሞ በዛው እንደተኙ ቀርተው ከጎናቸው እየዘረፍን እንኑር ለሚሉት ደግሞ ማስጠንቀቂያ ነው እየሰጠች ያለችው ማለት ነው። እናንተ ሁሌ ተኝታችሁ የምትኖሩ ሰዎች ልብ ግዙ ማለት ልብ ሊኖራችሁ ይገባል። ስንቶቻችንን እኛ እየሰራን ለቤተሰቦቻችን እንኳን ሳናሳልፍላቸው የቀረ ነው። ስንቶቻችንን የምንሰራው ይቺ ቦር የምትመጣ ቀይ ቀይ አንጠቅም ብሎን ማለት ነው። አንዳንዶች ደግሞ አሉ የእናትና የአባት ጣራ እያረዘረዘ እናትና አባት የተጣፈ ልብስ ማለት የተሰፋ የተቀደደ የተሰፋ ልብስ ለብሰው እየሄዱ እነሱ በጎን YouTuber ማለት እኮ በወር ስንት መቶ ሺህ እንደሚከፈላቸው ብዙዎቻችን እናውቃለን። ብዙዎቻችን ማለት ነው። እና ያቺ ደግሞ በአረብ ሀገር የምትኖረዋ ሴት ደግሞ በወር ስንት ብር እንደሚከፈላት እናውቃለን። ስለዚህ ያው ለምለም ተናግረዋለች፣ ምኑም አይደርስም። እነሱ በወር ከ YouTube የሚያገኙት ብርና የአረብ ሀገሯ ሴት ደግሞ በወር ስንት እንደምታገኝ ምኑም አይገናኝም። ከዛውም ላይ ግን የመጣችው አባትና እናቷን ከችግር ለማውጣት፣ የአባትና የእናቷን ችግር ለመቀረፍ፣ ቤተሰቦቿን ከፍ ለማድረግ፣ ቤተሰቦቿን ለማሳቅ፣ ቤተሰብን ከጨለማ ለማውጣት ነው ብዙዎቻችን የተሰደድነው ማለት ነው። ያንን የመጣንበትን ዓላማ ሁሉ እረስተን ደግሞ እዚህ ከመጣን በኋላ እኔ እንትና ተከታይ ነኝ፣ እኔ እንትና አድናቂ ነኝ፣ እኔ እንትና ጠባቂ ነኝ እያላችሁ ማለት እኮ ቀላል ነው። ደሞዝሽ ያቺ ደሞዝሽ እንደረሰ ያልደረሰ ብለሽ ለሱ ለ YouTuber የምታቀቢ ከሆነ ምን ሰው ነሽ እንዴ? ምን ሰው ነሽ? ለምን ተሰድርሽ? እናትና አባት እኮ እዛ ላንቺ በጣም ይጨነቃሉ። ልጄ ደክሟት ይሆን ወይ? ልጄ እንቅልፍ በስርዓት ተኝታ ይሆን ወይ? ልጄ ተመግባ ይሆን ወይ? ልጄ አሟት ይሆን ወይ? ልጄ እንዴት ሆና ይሆን ወይ? ብዙ ሀሳብ አለባቸው፣ ብዙ ጭንቅ አለባቸው። ስለማን? ስለዛች ስለ ስደተኛ ልጃቸው። ያቺ ስደተኛ ልጃቸው ግን ለእነሱ የመጣችበትን ዓላማ እረስታ፣ የመጣችበትን ጉዳይ እረስታ በጎን ሌላ ዓላማ ጀምራለች ማለት ነው። ልብ ግዙ፣ እውነት ልብ ግዙ። እና ደግሞ አሁን ወደ ቀጣይ ስንገባ የተከሰሰችበት ምክንያት የተከሰሰችበት ጉዳይ ማን የከሰሳት ይመስላችኋል? እነዛ የተኙትን እንደተኙ ይቅሩ፣ እንደዛው እንደተኙ ቀርተው እኛ በጎን እየዘረፍናቸው እንኑር የሚሉ ሰዎች መሆን አለባቸው። የትንቢን የከሰሷት ማለት ነው። ሁሌ ሳይነቁ እንደተኙ በጎንኛም ደግሞ እየተጠቀምን እንኑር ባዮች ለምን እንዴ? አሁን ለምን ትከሰሳለች? ምንስ የሚያስከስስ ነገር አለ እንዴ? ያቺ ስደተኛ ለእናንተ እህታችሁ አይደለችም እንዴ? ለእናንተ ሴት ነች፣ እናታችሁ አይደለች እንዴ? ለምንድን ነው እንደዚህ የምታደርጉት? ለምንስ ትከሰሳለች? ትምህርት እየሰጠች ያለችው ለምለም ለሁሉም ነው። YouTuber ኦቹን በራሳቸው ሰርታችሁ ተለወጡ እንዴ! Like፣ subscribe፣ ቪዲዮዎቹን እየተከታተሉ ማየታቸው ብቻ እኮ በቂ ነው። ስደተኞች እድሜ ለስደተኞች አብዛኛው ስደተኛ ነው ቪዲዮአችሁን የሚከታተለው፣ like የሚያደርግላችሁ፣ subscribe የሚያደርጓችሁ ሙሉ ቤተሰቦቻችሁ ሲጀመር ስደተኛ ናቸው። ያኔ የመዳም ቅመሞች ናቸው በአብዛኛዎቹ ማለት ነው። ይሄ ራሱ በቂ ነው። የመዳም ቅመሞች ባይኖሩ ኑሮ subscribe የሚያደርገን የለም፣ ቪዲዮአችን ተቀባይነት የለውም ነበር ብላችሁ ማሰብ መገምገም ነበረባችሁ። ስለዚህ አሁን ዩቲዩብን የሚያስከስስ ምንም አይነት ነገር የለም። እህቶቼ ንቁ፣ አትበሉ። እናንተም ደግሞ የሰው ገንዘብ አትብሉ። በራሳችሁ ሰርታችሁ ተለወጡ። የምትሰሩት ገንዘብ በቂያችሁ ነው ባለች ነው አሁን ለምለምም ልትከሰስ የቻለችው ማለት ነው። ኧረ እባካችሁ፣ ኧረ እባካችሁ እንዴ ልቦና ይስጣችሁ። በተለይም የመዳም ቅመሞች ልቦና ይስጠን ሀቂቀትን ማለት ነው። አይደለም እኔ ለወጠጤ ብር ለመላክ አይደለም ለቤተሰብ የራሱ ከወር ወር አልጠቅም እያለኝ ነው። እኔ ከወር ወር እናቴን ያችን ደካማ ያችን ለእኔ ብላ ስንት የሆነች እናቴን ለመቀየር ራሱ ከወር ወር ያኔ ዛሬ የላኩት ብር ለቀጣይ ወር ቀጣይ ወር አይደርስም። ዛሬ ላይ ሀገራችን ላይ ምን ያህል የኑሮ ውድነት እንዳለ ሁላችንም ጠንቅቀን እናውቃለን። ማንም ሀገር ማንም ሀገር አይልም። ሀገራችን በሙሉ ኢትዮጵያ በሙሉ ምን አይነት የኑሮ ውድነት እንዳለ እናውቃለን። ዛሬ የላክነው ብር የዛሬ ወር ድረስ አይቀመጥም። እናቶች ደግሞ አመናምነው ነው የሚጠቀሙት። እንደዛም ሆኖ ግን አይጠቅምም። እኔ ቤተሰቤን በመጪው ዓመት ይለወጡልኝ ይሆን ወይ? እኔ ያሰብኩበትና እኔ ያቀድኩበት ደረጃ ከአላህ በታች የት ይደርሱል? በመጪው ሰዓት ላይ ይደርሱልኝ ይሆን ወይ ብዬ እጨነቃለሁ። አንዳንድ ልበቢሶች ደግሞ ለ YouTuber ይቀልባሉ ማለት ነው። ልቦና ይስጠን። ልብ በሉ ማለት ነው። ልብ በሉ ማለት እንዲህ በስደት ላይ ስቀን ሁሌ፣ በእርግጥ ስደት ላይ ሳቅ የለም፣ ግን ደግሞ ጤና ሆነሽ እንዲህ ስደት ላይ እድሜ ልክሽን አትኖሪም። ስደትን ሰራ ሰራ አድርጎ ወደ ሀገሩ የገባ ነው ያወቀበት እንጂ ዝም ብለሽ እዚህ እያከክሽና የማንንም ብረት ድስት እየፈቀፈቅሽ እድሜሽን ትጨርሻለሽ። በእንደዚህ ማለት ነው። ዛሬ ለአንዱ YouTuber፣ ነገ ለአንዱ ወጠጤ እየላክሽ እድሜሽን ነው የምትጨርሽው። ስለዚህ ልብ በሉ፣ ልብ በሉ እንዴ! ልብ ግዙም፣ ልብ በሉም፣ የተኛችሁም ንቁ። ለምለም እየተናገረች ያለችው አሁን ላይ ለተኙት ማንቂያ ደውል ነው እየተናገረች ያለችው ማለት ነው። ለነቃችሁ ደግሞ ልብ ግዙ እና ለምለምን የሚያስከስስ ምንም አይነት ነገር የለም ማለት ነው።